እሺ፣ ዛሬ የምናወራው ስለ ጋብቻ እንዴት ይፈጸማል፣ በስንት አይነት መንገድ ይፈጸማል፣ በየትኛውም አይነት መንገድ የተፈጸመስ ጋብቻ እንዴት በፍቺ ሊፈርስ ይችላል የሚሉት ነጥቦች ላይ ብቻ አጭር ገለጻ ነው የማደርግላችሁ። ጋብቻ በኢትዮጵያ የተሻሻለ ቤተሰብ ሕግ አለ፣ ፌዴራል አለ። የተለያዩ ዘጠኙ ክልሎች ደግሞ የራሳቸው የሆነ ቤተሰብ ሕግ አላቸው። የቤተሰብ ሕግ ማውጣት ስለሚቻል እንደ ክልሉ ባህሪ አኳያ፣ እንደ ማህበረሰቡ ሁኔታ አኳያ ክልሎች የራሳቸው የቤተሰብ ሕግ አላቸው። ከዚህ አኳያ የፌዴራል ሕግን መሰረት አድርጌ ይህን ነገር ሳብራራ ጋብቻ በሶስት አይነት መንገድ ይፈጸማል። አንደኛ በሲቪል ጋብቻ ይባላል። በከተማ ውስጥ እንደምናውቀው ባልና ሚስት በወሳኝ ኩነቶች ቀርበው ፈርመው ሰርተፊኬት ወስደው የሚያደርጉት ሲቪል ጋብቻ ይባላል። በክብር መዝገብ ሹም ፊት ቀርበው መፈረም አለባቸው። ሁለቱም ፈቃዳቸውን ገልጸው የሚፈርሙበት የጋብቻ አይነት ነው። ሁለተኛው የጋብቻ አይነት ደግሞ በሃይማኖት የሚደረግ ጋብቻ ነው። በሃይማኖት ጋብቻ ማለት በክርስትናውም ለምሳሌ በቁርባን መጋባት ሊሆን ይችላል። በእስልምናውም እንደዛ በሸሪያ መጋባት ሊሆን ይችላል። ሰው ሃይማኖትን መሰረት ያደረገ ጋብቻ ሊፈጸም ይችላል። ጋብቻ አንዱ ተፈጸመ የምንለው በዚህ አይነት መንገድ ነው። ሶስተኛ ጋብቻ የሚፈጸምበት ስርዓት የባህል ጋብቻ አለ። በሽማግሌ በኩል ጋብቻ ሊፈጸም ይችላል። አካባቢው ባለው የጋብቻ አይነት ሊፈጸም ይችላል ጋብቻ። እና ሶስቱም አይነት የጋብቻ አይነቶች በሕግ ፊት እውቅና አላቸው። ሶስቱም እንደ ጋብቻ ይከበራሉ ማለት ነው፣ ያ ነገር ከተከናወነበት ዕለት ቀን ጀምሮ። ስለዚህ በሶስት መንገድ ጋብቻ ሊፈጸም ይችላል ማለት ነው። በሶስቱም መንገድ የተፈጸመ ጋብቻ ግን መመዝገብ አለበት ይላል ሕጉ። በተለይ ፌዴራል ሕግ አንቀጽ 28 ብናየው በሶስቱ መንገድ የተፈጸመ ጋብቻ ሊመዘገብ ይገባል። አለመመዝገቡ ምን ውጤት አለው? ሕጉ ላይ በግልጽ ባያስቀምጥም አለመመዝገቡ ጋብቻ የለም አያስብልም። ግን ለጋብቻ ትልቅ ማስረጃ ነው የሚሆነው። ስለዚህ ጋብቻ በየትኛውም በሶስቱም አይነት መንገድ ቢደረግ ሊመዘገብ ይገባል። ጥቅሙ ለሁለቱ ተጋቢዎች ይሆናል ማለት ነው። መመዝገቡ የማስረጃ ክፍተትን ይሞላል፣ ጋብቻ ያለ የለም የሚለውን ነገር በተመለከተ። ጋብቻስ እንዴት ሊፈርስ ይችላል የሚለውን ነገር አለ። እንዳልነው ጋብቻ የሚመሰረትባቸው ሶስቱ ስርዓቶች አሉ። ግን ከነዚህ ውጪ ልክ በዚህ አግባብ ግን ጋብቻ ሊፈርስ አይገባም። ጋብቻ ሊፈርስ የሚችለው በፍርድ ቤት እና በፍርድ ቤት ብቻ ነው። በፍርድ ቤት ስል ሸሪያ ሊሆን ይችላል። በእስልምና ሃይማኖት በሸሪያ፣ ዞሮ ዞሮ ሸሪያ እውቅና ያለው፣ በእኛ ሕግ እውቅና ያለው የፍርድ ቤት ተቋም ነው። ስለዚህ ፍቺ ብቻ በፍቺ ሊደረግ የሚችለው በፍርድ ቤት ብቻ ነው። በስምምነት ፍቺ የለም። በስምምነት ተብሎ እዛው የሚቀር፣ ፍርድ ቤት ሳይመጣ ተፋተናል ሊባል የሚችልበት አግባብ የለም። በሕግም ቀር ይሆናል የምንለውም ፍቺ አይነት ፍቺ የለም። በየትኛውም አይነት መንገድ መፋታት አይቻልም። በሕግ እውቅና ያለው ፍቺ በፍርድ ቤት ቀርበን፣ ፍርድ ቤትም ላይ በስምምነት ሊሆን ይችላል ወይስ በአንደኛው ወገን በሚያቀርበው በተናጥል ሊሆን ይችላል። ዞሮ ዞሮ ግን ፍቺ ሊደረግ የሚገባው የግድ በፍርድ ቤት ነው ማለት ነው። በአጭሩ ለዛሬ ይሄንን ካልን እንደ መግቢያ፣ ቀጣይ ደግሞ አንዳንድ ነጥቦችን እያነሳው በሌላ ቪዲዮ እንገናኛለን። በቤተሰብ ጉዳይ thank you፣ አመሰግናለሁ።